ብሎ ከተባለ የሰራተኞቹ ይጠየቅ። እኔም ደግሞ በር ዘጋለሁ። በር አስመቱኝ። ለምን ለእያንዳንዷ ውሸት ለሚለው መረጃ ኦርቶዶክስ ነኝ፣ በር ዘጋለሁ።
ቲጂ ይኸውልሽ፣ አንቺን እኔ በእኔ በኩል አንድ ነገር ልናገር። አንቺን በአብዛኛው ሰው 99% ሰው አንቺ ላይ እምነት ማጣት አይደለም። ነገር ግን የተነገረው ነገርና እየሆነ ያለው በጣም የማይመሳሰል ስለሆነ ብዙ ነገሮች dramatic እየሆኑ፣ ለምሳሌ ማናጀርስ ጭምር የሚጠየቅበት በአብዛኛው three star ሆቴል ተብሎ ብዙ ነገሮች እንደ ድራማ መጥተው ሰው ጋር ሲደርሱ ውሸት ሆኖ የተገኙ ነገሮች አሉ። እነዛን ነገሮች ተረጋግተሽ አሁን ዛሬ ያለሽበት በጣም ደስ የሚል ማስረዳት ትችያለሽ። ሊረዱሽ የመጡትን ሰዎች ደግሞ ሊረዱሽ የሚችሉበት ነው። ይህንን ለማድረግ አንቺ ነሽ መረጋጋት ያለብሽ። ችግሩ እንዳለ ሆኗል። ከችግሩ ቀጥሎ ያለው ነገር ነው። ነገር ግን እነዛ የተጻፉ ቼኮች ያረግሻቸው ነገሮች አምነሽባቸው አይምሮሽን በተስተካከለ ሁኔታ ለመሆኑ አንቺ sure ከሆንሽ ከጀርባሽ እኔ ከጀርባሽ ግፊት አለ የሚል ፍራቻ ስለነበረኝ ትናንትም ብያለሁ። ምክንያቱም ይሄ ሁሉ በአንድ ወር ውስጥ ለማመን ይከብዳል ለኔ። አሁን ተስፍሽ ሲናገር okay ከ8 ወር ወደዛ ሄደን ነው፣ ብዙ የተወሳሰቡ አንቺ ልታውጫቸው ያልፈለግሻቸው የተደራረቡ ችግሮች ነበሩ። የነዛን ሁሉ ችግሮች ተሸክመሽ ነበረ ወደ ሚዲያውም ወደ ምኑም። አጠገብሽም ያለው ሰው ደግሞ ብሩን ያግኝ እንጂ push የሚያደርግሽ ሰው ነበር የነበረው። አደ ማናጀርም 4 ወር ሙሉ ችግርሽን እያወቀ ነው የነበረውና ይሄንን ነው አንቺ ማስረዳት የሚጠበቅብሽ። ለእኔ ብዙ ነገሮች ግልጽ ሆነውልኛል። ምክንያቱም ማወቅ የምፈልግ የነበረው ከአንቺ እውቅና ውጪ በግፊት አንዳንድ ጊዜ ሆን ብለው የሚደመሪያ ቲጂ አሁን ባለችበት ሁኔታ የእውነት ለመናገር real ሰው የሚያስፈልጋት ሰዓት ነው። ተስፍሽ በዚህ ሰዓት አብራት ስለቆምክ ደስ ብሎኛል። ከምሬ ነው የምነግርህ። ቴዲም እንደዛው። ቀጥሎ ግን የምፈልገው ሌሎቹም ቼክ የተጻፈላቸው ሰዎች እንዲህ እንዲጠየቁ እፈልጋለሁ። 8 ወር የት ነበራችሁ? 7 ወር ተብለው። ምክንያቱም የሆነ confuse በሆነችበት ሰዓት ወይም እች ልጅ ባልተረጋጋችበት ሰዓት የተጻፉ ቼኮች ይታዩኛል። ከይቅርታ ጋር የሚሰማኝ ስሜት ስለሆነ ተናግሬ መውረድ ስላለብኝ ነው። ተጽፈዋል፣ ቼኮቹ ተጽፈዋል። ግን በምን purpose? ምክንያቱም አንድ ሆቴል አንድ ወር ሰርቶ በአንድ ወር ውስጥ 1.3 ሚሊዮን ብር ወጪ ካወጣ እቃዎቹ የት ናቸው ያሉት? ያንን እቃ ይዞ ነው ይሄ ልጅ እየሰራ የሚሰማኝ። አሁን ከሰዎቹ ጋር ገብተው ስራ አሉኝ የሚለው የእሷን ስራው የእሷ የተገዙ እቃዎች already እየነገደባቸው ነው ማለት ነው። ሌላ ተአምር የለም።
ቤቷ ናቸው ያሉት፣ ቤቷ ነው ያሉት እቃዎቹ።
እቃ ማለት የተገዙ እቃዎች፣ እነዛ እቃዎች በሙሉ የተገዙትን አይተሃል በቼኩ ተስፍሽ?
No፣ በቼኩ አሁን ትልቁ ክፍተት ምን መሰለ ፍቄ፣ የማይተኩ ነገሮች አሉ። ለምሳሌ የማይተኩ ነገር አንዴ ገቢ የማያመጡ፣ ለምሳሌ ውስኪ ከተገዛ ይሸጣል አይደል? ውስኪ 1,000 ከተገዛ ትርፍና ኪሳራው ይለያል። እንደዛ የማይሆኑ ወጪዎች ብዙ አሉባት። እነዛ ወጪዎቹ ለፕሮግራሙ ስታዘጋጅ ከወጡት ነገሮች አንጻር የማይመለሱ ነገሮች አሉ። ለምሳሌ ኬኮች ሰው በልቷቸው ነው የሚሄዱት። ብዙ ሰው ይመጣልኛል ብላ የገዛችው የ200,000 ብር ምግብ 90 ምናምን ሰው መጥቶ ተበላሽቶ ነው የተደፋው። 38,000 ብር እንጀራ የተገዛበት ነገር እንጀራው እንዳለ ነው የተደፋው። እንደዚህ አይነት ነገሮች ኪሳራ ያደረጉ ብዙ እና የማይመለሱ ነገሮች ብዙ ድሃዎች ውስጥ የከተቷት እነሱም ናቸው። እና ስለዚህ መናገር የምትፈልጊው ነገር ካለ ተናገሪ። ለምንድን ነው ይሄንን ሁሉ ወጪ ያወጣሽባቸውን ነገር መመለስ ያቃተሽ? ቲጂ?
የለኝማ ብር፣ እንከት አምጥቼ ልመልስ?
No፣ ልትሸጫቸው አይደለ እንዴ ቲጂ የገዛሻቸው እነዛ እቃዎች አልተሸጡም፣ ተጣሉ፣ ተደፉ እያየሻቸው።
ለምሳሌ አሁን አንድ ብረት ድስት ሙሉ ስጋ አውጥተን ደፍተናል ሸቶ። እኔ እዛ ፕሮግራሙ ላይ ስለነበርኩ ፍሪጅ ውስጥ አስገባም ብለው ተቀምጦ ሸቶ አውጥቼ ደፍቻለሁ። አልደፋችም ካሉ ሰራተኞች ይጠየቁ። አንድ ሙሉ ድስት ስጋ ለነዳያን እንኳን የሚያበላልኝ ሰው፣ እኔ ነዳያንን የማበላ ልጅ ጀግና ልጅ ለነዳያን የሚያበላልኝ ሰው አጥቼ ሹፌሩ ይጠየቅ። የወሰደውን እንጀራ ድርጅት ደግሞ ተወስዶ ክረምት ስለሆነ ዝናብ ስለሆነ ጥብቅ ብሎ እንደዚህ ሽግት ብሎ የተደፋውን እንጀራ ይጠይቅልኝ፣ ሹፌሩ ይጠየቅ። ከሆቴሉ ወደ ድርጅት እንጀራ ወስደሃል ተብሎ ይጠየቅ ይደወልና እዚህ ባለበት ስልኩ ጋሽጋ ስላለ።
ሰላም ናቸው። ይቅርታ ቲጂ ሌላ
Yeah፣ እየሰማች ነው። እኔም እጠይቅልሃለሁ፣ ንገረኝ።
እሺ፣ ልክ ነው። ቅድምም ብዬዋለሁ። 20,000 ብር ተቀብያታለሁ። ቅድምም ነግራችኋለሁ። መጀመሪያ ላይ ስንጀምር 20,000 ብር ተቀብያት ነበረ። እውነት ነው።
ቲክቶክ ላይ ማስተካከል 20,000 ብር።
ከዛ ውጪ ዩቲዩብን ዩቲዩብን ቅድም reason ኑን ነግራችሁ አይደለ? ራሴን guarantee ማድረግም ስለምፈልግ።
ኦ፣ ለራስህ የተጠቀምከው።
ለራስን የተጠቀምከው እንጂ ቲክቶክ የሚያስከፍል ነገር የለውም።
ለራሴ አይደለም የተጠቀምኩት። ሲጀመር ነግሬያታለሁ ለራሷ። ይኸውልህ እኔ ግልጽ ግልጹን ነው የምናገረው። ምንም እንትን የሚያወሻሽም ነገርም ስለሌለ እሷም ታውቋለች፣ ህሊናዋም ያውቀዋል። ቲጂ፣ እኔ አሁን ሆቴል ስትከፍቺ አሁን ዞሮ ዞሮ እኔ የአንቺ መጎዳትም ምንም የሚጠቅመኝ ነገር የለም፣ ግን እውነታውን ነገር መነጋገር መቻል አለብን። እኔ አንቺ ሆቴል ስትከፍቺ እንድትከስሪ ነገሮች እንዲበላሹ እኔ ያደረኩት ነገር አለ? በእኔ ምክንያት ኪሳራ ውስጥ ገብተሻል? እስቲ መልሽልኝ። ከዩቲዩቡ ቲክቶኩ የሚለውን ሀሳብ እንውጣና አሁን በሆቴሉ ላይ
ሆቴሉ ላይማ
እዳዎች እንዲኖርብሽ ወይ ደግሞ እኔ personally የወሰድኩት ገንዘብ አለ፣ የጎዳሁሽ ነገር አለ?
ወንድሜ ወንድሜ ቆይ ቆይ ወንድሜ
እስኪ ንገሪኝ። አማክርሽ እኔ ነበረ ቅድም ያልኩት ነገር ውሸት ነው? እስኪ ተናገሪ እስኪ።
አንድ ጊዜ እናንተ አዳምጡ።
ተስፍሽ ይኸውልህ፣ በመጀመሪያ ደረጃ ተስፍሽ fair ሁን። ለምን መሰለ የሚጠየቀው ስለ ብርጭቆ ሆኖ እሱ የሚመልሰው ስለ ኩባያ መሆን የለበትም። አንድ ቲክታክን ለማስተካከል password ዷን change ለማድረግ ለምን 20,000 ብር ተቀበላት? ለምን?
እኮ አይደለም ማለት እኔ ነው እየጠየቅኩ ያለሁት እኮ፣ ጥያቄ ላይ አልጠየቀችኝም እኮ እሷ ሀሳቧን ነው የተናገረችው።
Already እሷ ያለውን ነገር ሙሉን ተናግራለች። ለእሱ ጊዜ መስጠት አለብን። የእሱንም ነገር መስማት አለብን።
ሀሳቧን የተናገረ እሷን ረጅም ሰዓት ስታወራ እኮ ያዳምጣችኋት ነበር አይደል?
ያ ችግር የለም፣ እድል እንሰጣለን። Mute አድርጉ እሺ፣ ችግር የለውም። ሚዛናዊ ነን የምናዳምጠው። So አሁን አንተ የጠየቃት ጥያቄ ለቲጂ ምንድን ነው?
ሲጀመር አሁን እኔ ቆይ personally የጎዳኝ ብላ የምታስበው ነገር አለ? እኔ personally በሆቴሉ ዙሪያ ኪሳራ እንዲደርስባት ወይ ደግሞ የወሰድኩባት ገንዘብ አለ፣ በእኔ ምክንያት ኪሳራ ውስጥ ገብታለች። እስቲ ትመልስ ይሄንን።
Okay፣ በሱ ምክንያት ኪሳራ ውስጥ የገባችው ነገር አለ።
አሁን ካለችው ከ20 ሺህ ብሩ 20,000 ብሩን እሱን አስረዳችኋለሁ።
ይሄ ሰው
ይሄ አሁን የቲክቶኩን የተባለውን ዩቲዩቡን እሱን እናወራ አስረዳችኋለሁ።
የዩቲዩቡን ችግሩን እሱን አምነናል።
ግን አሁን
ያ already እንትን ብለናል። እሱን ይካባል።
ተስፍሽ
ስለዚህ አሁን በእኔ ምክንያት እዚህ ሆቴል ላይ ኪሳራ ደርሶባታል። እኔ የምላትን ታዳምጠኝ ነበረ፣ በእኔ መንገድ ትሄድ ነበረ። ይሄን እስቲ ተናገሪ እስቲ እውነት ብለሽ፣ ስለ እውነት ብለሽ ተናገሪ እስቲ ቲጂ።
ቲጂ።
ማኔጀር ሆኖ የበደለሽ ያጎደለብሽ ነገር አለ?
ቲጂ እኔና አንድ ነገር
ደግሞ በእኔ መንገድ ሄዳ ነበረ፣ እኔ የምለውን ትሰማ ነበረ።
ኪሳራ አድርሰህብኛል አላደረስክብኝም?
ብድሮቹን እንድትወስድ እኔ አድርጊያታለሁ ወይ? ይሄን እስቲ ትናገር። እሺ።
እኔ አንድ ነገር እነግርሃለሁ። ቲጂ ሳትሆን እኔ አንድ ነገር ልንገርህ። እንደ ህዝብ እዚህ ጋር ቁጭ ብለን በምንሰማው በምናየው ነገር ከቲጂ ውጪ እኛ ባየነው ነገር እኮ በአንተ management ጉድለት ልጅቷ በጣም ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባበት ቀን ድረስ እንደ ማኔጀር አብረክ ነበርክ። Listen፣ አዳምጠኝ። እንደ ማኔጀር እስከ መጨረሻዋ ሰዓት ድረስ አብረክ ነበርክ። No, እጇ ተይዞ አዳምጠኝ። እስር ቤት እስክትገባ ድረስ እንደ ማኔጀር አብረክ ነበርክ። ስለዚህ ኪሳራ አድርሼባታለሁ ለምትለው ከ management ጉድለት ስህተት ሰርተሃል። ይሄ ግልጽ ነው፣ ህዝብ ይፈርድብሃል። አሁን ለትዕግስትም ለአንተም ሳይሆን እንደ manager የ management ጉድለት ስላለብህ እስር ቤት እስክትገባ ድረስ ያንተ እጅ አለበት።
ቆይ ተስፍሽ፣ ተስፍሽ፣ አንድ አካሄዱን ይኸውልህ፣ እሱ እየጠየቀ ያለው ለራሱ መረጃ ለመያዝ ከስሻታለሁ ብሏል። አሁን እዚህ live ላይ ከእሷ አንድ ቲጂ ባለችበት በአሁኑ ሁኔታ ላይ ይሄ ሁሉ ሰው በእሷ አንድ ጊዜ አዳምጥ።
መረጃ ይኸውልህ ሲጀመር
አሁን እስካሁን ሰማን። እስካሁን ለጠየቅን አንድ መልስ አልሰጠህም። ለጠየቅን አንድ መልስ አልሰጠህም። እስካሁን ለምትጠየቀው ትሽከረከራለህ እንጂ ሌላ ሌላ ቦታ ትረግጣለህ እንጂ ለአንዱ እንኳን አጥጋቢ መልስ አልሰጠህም። የመጀመሪያ ጊዜ እሷን ያገኘሃት ጊዜ እንደማታስኬድ እንደማትሰማ ስታቅ ብር ስለሰጠች ለቲክቶክ 20,000 ብር ስለተቀበልክ 50 30,000 ብር እንደምትከፍል ስታቅ አብረሃት ቀጠልክ። እንደገና ሆቴሉ ጋር ሌላ ጭማሪ ጠይቅ 40,000 ብር፣ የ90,000 ብር ተከፋይ ሆነ። አንድ ሰው ነህ አንተ፣ ሁለት position ይዘህ ሁለት management ይዘህ አብረሃት እየሄድክ ነው። አሁን እሷን እንዲህ ነው ወይ ያደረ እሷ እኮ እሷማ ኪሳራ አጋጥሟት አይምሮዋን መቆጣጠር አቅቷት ልብሷን አውልቃ ወጣች። ይሄ ሁሉ የኢትዮጵያ ሕዝብ እኮ ከጎኗ የመጣው እንዴት ቢፈጠር ነው በአንድ ወር ውስጥ ይሄ ሁሉ ኪሳራ የመጣ ብሎ እየጠየቀ ነው። አሁን አንተ እንደ ማናጀር ልታስረዳ ወጪና ገቢዋ ምንድን ነው? ይሄ ወጪ ወጥቷል። በአንተ ጊዜ የተጻፉ ቼኮች አሉ። Already እሷን ብትጽፈው በሆቴል ብቻ የተጻፈ 1.3 ሚሊዮን ቼክ ተጽፏል።
የተጻፈበት ለስጋ ነው፣ ለውስኪ ነው፣ ለወንበር ነው፣ ለ kitchen ሰራተኛ ነው። ለምንድን ነው? በአንድ ወር ምን አይነት ሽያጭ ቢኖራት ነው? ይሄንን መመለስ ነው እንጂ ያለብህ ቲጂን ምንድን ነው በእኔ በኩል የከሰርሽው ብለህ የምጠይቃት already እሷማ ውጤቱን ማየ ነው። እሷ ላይ ልብሷን ጥላ ወጣች እኮ።
ይኸውልህ እኮ ነገርኩህ እኮ ተስፋዬ፣ እኔ በስሙ ማናጀር ሆኜ ተቀመጥኩኝ እንጂ ምንም አይነት ውሳኔ ላይ participate አላረኩም። ስለዚህ ምንም አይነት ወጪ ገቢ በእኔ በኩል ምንም እውቅና የለውም እያልኩ እኮ ነው ተስፋዬ።
እሺ ለምን ገንዘብ ትቀበላለህ? ለምን ደግሞ በማትሰራው ስራ?
በራሷ መንገድ ነው እያደረገች የነበረው ጉዳዮቹን በአጠቃላይ even ያዋጣኛል አያዋጣኝ የሚለውን እንኳን አመዛዝናው አይደለም፣ ዝም ብላ ነው ያደረገችው በራሷ መንገድ። እኔንም አላማከረችኝም። ስለዚህ ይህንን ሪፖርት ለማቅረብ አልችልም። የማልችልበት ምክንያት ደግሞ እሷ በራሷ መንገድ ያደረገችው ስለሆነ ነው። ከኔ የበለጠ ከእሷ ጋር የሚቆዩት ደላሎች ከኔ የበለጠ ስለ እሷ ዕዳዎች እውቅና አላቸው። ቼኩን የሚያስፈርመው አጠገቧ ያሉት ደላሎች ከኔ የበለጠ እውቅና አላቸው።
ይቅርታ ጋር ቲጂ የምትጠየቀው ይኸውልህ፣ ቲጂ የምትጠየቀው ብዙ ነገር አለ። ቲጂ ነፃ ነች አይደለም።
ለምን አላቆምክም አለችኝ ጉቺ። አቆምኩኝ እኮ፣ ከእሷ ጋር መስራት እኮ አቆምኩኝ።
አሁን ሰው finally ምንድነው መሰለህ ወንድሜ፣ ስሙን ይዘህ ደሞዝ ተከፍሎ የምትበላው ላልሰራበት ነገር ነበር።
ተስፍሽ አቁም ያለው እያለክ ያለው ያቆመው እስር ቤት ስትገባ ባለቤቶች ጋር join ሲያደርግ ነው።
ደሞዝ ይሄን ክፈሉኝ ያልከው
እባክህ ተስፍሽ ይኸውልህ አቁም ያለው አለ። ለምን አላቆምክም ለሚለው ጥያቄ መልስ እየተሰጣጣን እንለፍ። ያቆመው መቼ ነው? ቲጂ ታስራ እስር ቤት ስትገባ ከሆቴሉ ባለቤቶች ጋር join ሲያደርግ ያኔ ያቆመሃል። ከዛ ድረስ ግን ዩቲዩቧንም ሆነ የ management ስራውን አንተ ይዘክ እስከሰራክ ድረስ ላልሰራክበት ነው ወይ ደሞዝ አለኝ ብር አለኝ እሷ ጋር ያልከን በትክክል manage ላላደረግ
ሰውዬ ጋራ ካሜራ ከሚቀርጽ ሰውዬ ጋር ተጣሉ። በምንድን ነው የተጣሉት መሰለ? Edit አድርግና ስጠኝ ይለዋል መሰለ ባለ ካሜራማኑ። ካሜራማኑ ለእኔ ደወለልኝና እኔ edit አድርጌ ከሰጠሁት እሱ ምን ሰርቶ ሊበላ ነው 50,000 ብር አንቺ እየከፈልሽው አለኝ። እንደ edit አድርግና ስጠኝ አለ አልኩት። አዎ አለኝ። ደወልኩለትና እኔ እንደማልዋሽ ታውቃለህ አለኝ አልኩት። ለምንድን ነው edit አድርግና ስጠኝ ብለህ ያልኩት ካሜራማኑ፣ እናንተ ምን ሰርተህ ልበላ ነው? እሱ እኮ አይከፈለውም አልኩት።
እየሰማሽኝ አንዴ ስልክ ቁጥሩን ስጪኝ፣ ስልክ ቁጥሩን ስጡኝ። አሁን ልደውልለትና መጥቶ ይቀላቀላል። በሌለበት እሱን ከምናደርገውም እሱ ጋር ያለበት ምንም ደግሞ ስልክ ቁጥሩን ንገሪኝ።
ተስፍሽ ተስፍሽ፣ እኔ ልወርድ ነውና ከመውረዴ በፊት ሁለተኛውን ጥያቄን because እንዳልኩ ከኋላዋ ሰዎች እንዳሉ በጣም እርግጠኛ ነው። ሁለተኛውን ጥያቄ ቲጂ፣ ሁለተኛውን ጥያቄ ከቻልሽ መልሽልኝ። አሁን ተስፍሽ ባረጋገጠው ያለብሽ ዕዳ አምስት ነጥብ ምናምን ሚሊዮን ሆኖ እያለ 7 ሚሊዮን በይ ጭማሪ ይሄ ይጨመር ለማንሰራሪያ ብለው ታስቦ ነው 7 ሚሊዮን ለህዝቡ ዕዳ እንዳለብሽ የነገርሽን። ያንን ሀሳብ ማን የነገረሽ? ለምንስ ነው ህዝቡ ሌላ ጭማሪ ዕዳ እንዳለብሽ ተብሎ
ነግረውኝ አይደለም። እኔ አሁን እዚህ ጋር ሰፊት እያለሁ ስቀሉኝ እንጂ እውነቱን ልንገራችሁ አይደለ ባለዕዳዎች ጻፌ እኔ ሁላችንም እንደዚህ ቁጭ ብለን እያንዳንዷን ነገር አውጪ ያለብሽን ከዜሮ የሰው ገንዘብ የምትባል ሀቅ አውጪ ተናገሪ ተባልኩኝ። ከዛን እኔ በጭንቅላቴ የያዝኳቸው በሙሉ በጽሁፍም አይደለም የያዝኳቸው፣ በጽሁፍም አይደለም። ማንኛችሁም ግለሰብ ጋር ሄጄ በቃሌ መናገር እችላለሁ። እዚህ ውስጥ ነው እንጂ ያለው በጽሁፍ ወይ ደግሞ ደብተር ላይ የያዝኳቸው አይደለም። የከሌ ይሄን ገንዘብ የከሌ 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 ብለን አምስት ከምናምን፣ አምስት ከስንት ነበር ድረስ አንቺ ፎቶ ያነሳሁት ሊው አምስት ከምናምን ተስፋዬ መናገር ይችላል። አምስት ከምናምን ነው።
5 ሚሊዮን።
7 ሚሊዮን የተባልነው ለምንድን ነው?
ቆይ ቆይ፣ አምስት ከምናምን ይልና ከዛ በኋላ ደግሞ ገና ይሄ ብር ቢሰባሰብም ባይሰባሰብም ቢደርስልኝም ባይደርስልኝም እኛ የምንበላው የምንጠጣው የለንም። የቤት ኪራይ የምንከፍለው ውቹ እመኚ የምንበላው የምንጠጣውም የለንም። አሁን ላይ ራሱ እናንተ ህዝብ ያዋጣችሁልኝ ብር ነው እየበላን ያለ ነው። አንዴ 89 ሺህ ብር ሲደርስ ከላይ ከላዩ ስራ ቦታ ላሉት ልጆች፣ ለመኖሪያ ቤት ልጆች እንዲሁም ደግሞ መኪና አሁን ስለሌለኝ ትናንትና እሱም ባየው መሰረት ተስፋዬ ቀኑን ሙሉ በዞርንበት 7,000 ብር ነው የከፈሉ ብለን ብንል ማን ያምናል? ተስፌ እንደውም ተጣልቷል ከባለ መኪናው ጋራ። ተስፌ ሲጣላ ከምሽቱ 4 ሰዓት ነው ከተስፌ ጋር የተለያየ ነው። ፍሬ ቤት ሄጄ ማለት ነው።
የተጨመረው ብር ለምንድን ነው የጨመራችሁት? Already ቀሪው 7 ሚሊዮን ለምንድን ነው የጨመራችሁት?
ምንም ነገር ስለሌለ፣ ምንም አካውንቴ ላይ ምንም ብር አንድ የለውም። ምንም እና ምንም ምንም መንቀሳቀስ አሁንም እናንተ በምትልኩልን ነው እየበላን ያለ ነው። ትናንትና ፍሬ ጋር መጥቻለሁ፣ ወጪ አላወጣሁኝም ለልጆቹ ነው። እኔና ጻፌ ፍሬ ጋር ነን ያለ ነው። ሰሞኑን ደግሞ ቴዲ ጋር ሄደን ነው። ቴዲ ጋር ሄደን ብንበላ እየገዛን ነው የበላነው፣ ከሱቅ እያስመጣን እዛው ቁጭ ብለን።
ስለዚህ ተስፍሽዬ እንደገባኝ አንድ ነጥብ ምናምን ሚሊዮን የተጨመረው መንቀሳቀሻ ብር ስለሌለ እንጂ እዳ አይደለም ማለት ነው። 7 ሚሊዮን።
አዎ፣ እድሜ ይጠር። እኔ አትርዱኝ፣ እኔ ራሴን አጠፋለሁ። ባለድሆቹ እዛው ባሉበት ይቀመጡ። እውነት አልዋሸኋችሁም። እኔ እድሜ ይጠር፣ አልዋሸኋችሁም።
የልጁን የማኔጀርሽን ስልክ ንገሪኝ። 09
Text አድርጋለች፣ text አድርጋለች።
አሁን ስልኬን እየተጠቀምኩበት ስለሆነ ነው።
ልክ ያለው አለች ጸሐፊዋ። እና ጉቹ እመኚ 5 ሳንቲም
ጥያቄን ጨርሻለሁ። ሌላ ሰው አስገባ፣ ልውረድ እንጂ እግዚአብሔር ከአንቺ ጋር ይሁን።
አመንሽኝ?
ምን አልሽኝ ትጂዬ?
አመንሽኝ ጉቹ?
የኔ እኮ ችግር የለውም ቲጂዬ። እኔ anytime ይሄንን አዳምጪኝ አንድ ጊዜ፣ ሳታብራሪም ህዝብ ፊትም ሳመጪ እኔም page ላይ ሳመጪ ልረዳሽ account የጠየቅኩሽ ልጅ ነኝ እኔ።
እኔ account ኡም ቢሆን ጉቺዬ
No, እኔ የኔ ማመን አለማመን ላንቺ ይኸውልሽ፣ እኔ ህዝብም ፊት ሳላመጣሽ እዚህም ጋር ሳትመጪ በፊት ከኪሴ ገንዘብ አውጥቼ support ላረግሽ account ላኪልኝ ያልኩሽ ነኝ። እዚህ ጋር ይኸውልሽ እኔ የምናገረው እንዳረዳሽ እንደተደረግኩ ተደርጎ በየቤቱ ስም ተሰጥቶን እኔና መሲ ብርጅስቶን ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ፣ not me፣ እኔ አይደለሁም ያልኩት። ግን የኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቲዩብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው። አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ፣ ልባችን አምኖ እንድንረዳሽ። That's it። ሌላ ነገር የለኝም። እኔ ቅሬታም ቅያሜም ጥላቻም አንቺ ላይ እንደሌለኝ አንቺ ጠንቅቀሽ ታውቂያለሽ። ባላመንኩት ባልገባኝ ነገር ግን ቢላዋ ባንገቴ ይገባል። ያ ማለት
ግን አንድ ነገር ልንገርሽ፣ ስለ አንቺ ስለ account ስለላክሽልኝ እኔ አላየሁም።
ቲጂ ያለሽ ኔትወርክ እየያዘች ነው። በነገራችን ላይ ነገሮችን አጣርተን በደንብ ግልጽ አድርገን ለዛ ነው ጉቺ ቤትም no መጀመሪያ ይጣራ የሚለው ነገር ላይ ትኩረት ያደረግነው። ነግሬያቸዋለሁ። በ live ም ባለው ነገር ጉቺ የጠየቀችው ጥያቄ ትክክለኛ ነው። ሶስት መኪና ያለው ሰው መኪናውን ሽጦ ብድሩን ይክፈል በሚል ነው የተናገረችው። ያም ትክክል ነው። መሲም በዩቲዩብ የተረማመዱት የተሰራው prank ኦች የነበሩ ሂደቶች ስለነበሩ ሳይጣራ እኔንም ከእንቅልፍ ቀስቅሳ አስገብታኝ ሄደህ check አድርገህ አረጋግጠህልኝ እንደ ጀጎል እንርዳት ነው የተባለው። ምክንያቱም አረብ ሀገር ከርማ የመጣች እህታችን ስለሆነ እንደ ጀጎል ስለሚመለከተን ነው ያንን ኃላፊነት ወስደንም እንትን ያልነው። So ትክክለኛ ጥያቄን የጠየቁት ሁለቱም እሱን አሁንም የማጥራት ጉዳዩን ማኔጀሩን እንፈልገዋለን። ስልኩን በ0967 ስሜ አንድ ጊዜ ቅመም 0967 33 33 66 ላይ text አድርጊልኝ።
አልያዘችም።
ያ ያዙት 0967 33 33 66 ላይ የማኔጀሩን ቁጥር text አድርጉልኝ። ምክንያቱም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናሌ ቤተሰቦች ይህንን ቪዲዮ like፣ share በማድረግ ጀምሩት። ለቤት አዲስ የሆናችሁ subscribe አድርጉኝ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ እባካችሁ ውድ እህቶቼ ይህን ቪዲዮ share አድርጉት። ምክንያቱም ለብዙ እህቶች ወይም ወንድሞች ጥንቃቄ ለማድረግ ይረዳቸዋልና ያው እንግዲህ ባለማወቅ ሰው ናቸው ብለን የተጠቃናቸው ሰዎች እኛን ኪሳራ ላይ እንደሚጥሉን የሚታወቅ ነው። ይሄ ያለ ነገር ነው እና ባካችሁ ተጠንቀቁ ለማለት ያክል ነው። ቴጂ በጣም ታሳዝናለች። ምክንያቱም ማናጀር ማለት እንግዲህ ተቆጣጣሪ፣ የከሰረውን የተረፈውን፣ የተሸጠውን ያልተሸጠውን፣ ምን አለ ምን አልቋል፣ ምን ወጥቷል፣ ምን ገብቷል ብሎ መስራት የሱ አላማ የሱ ስራ ነው። እንዲሁም ደግሞ ዩቱቧን በሱ ዩቱብ አሁን እይታ ካለው በእይታው ልክ ነው የሚከፍለው። ዩቱብ እኮ በወር እስከ 100,000፣ እስከ 200,000፣ እስከ 1 ሚሊዮን ድረስ የሚከፈላቸው አለ ማለት ነው። በእይታ ነው የሚከፈላቸው። የምን 100,000? 100,000ማ ትንሽ ናት። እይታ ካለው እስከ 1 ሚሊዮን፣ እስከ 1.5፣ እስከ 2 ሚሊዮን የሚከፈላቸው አሉ። እና እሷ ደግሞ እይታ ካላት ከዛ በላይም ሊከፈላት ይችላል። ግን ያንን በቃ በራሱ ነው የሚጠቀምበት። እና ከእንደዚህ አይነት አጭበርባሪ ለመጠቀም፣ ከእንደዚህ አይነት አጭበርባሪ ለመጠንቀቅ ያግዛችኋል ብዬ ስለማስብ ይህንን ቪዲዮ like አድርጉ፣ share አድርጉ። ይመለከተናል ለምትሉት ሁሉ share አድርጉ። በጣም ነው የምታሳዝነው። ሰው ያስፈልጋታል፣ ከጎኗ የሚሆን ሰው ያስፈልጋታል። አሁን ላይ በጣም ነው የምታሳዝነው። እውነት ለመናገር ተጠቅመውባታል። ምንም በማታቀው፣ ወጪውን ገቢውን በማታቀው በየዋህነት ተጠቅሞባታል። ማናጀር ብሎ ስትተቀመጠ ድረስ ማናጀር እኮ መሰራት ያለበትን፣ ምን እንደወጣ፣ ምን እንደተሰራ፣ ምን እንዳልተሰራ የመቆጣጠር ኃላፊነት አለበት። ማናጀር ሲባል እሷን የመቆጣጠር ኃላፊነት አለበት። ማናጀር ማለት አዋቂ ማለት ነው። እንዳጠቃላይ ወደ ቻናል ቤተሰቦች ገንዘብ ኑሯችሁ እውቀት ከሌላችሁ ችግር አይደለ? ገንዘብ ኑሯችሁ እውቀት ካለው ጋር የምትሰሩት ለምንድን ነው? ማናጀር ለምን አስቀጠረች? ማናጀር ለምን አስፈለጋት? ማናጀር ያስፈለጋት እኮ እሷን የሚቆጣጠራት፣ ቤት ውስጥ የሚቆጣጠርላት፣ ይሄ ወጣ ይሄ ገባ ብሎ ሆቴሏን ሰራተኞቿን ሊቆጣጠርላት ነው። የሚገዛውን ሊገዛ፣ የሚወጣውን ሊያወጣ፣ የሚቀመጠውን ሊያስቀምጥ እንጂ እንደዚህ አድርጎ ሜዳ ላይ ሊያከስራት አይደለም። ወደ ቻናል ቤተሰቦች እኔ አሁን ይህን ቪዲዮ ዛሬ የመጣሁት እንድትማሩበት ነው። በተለይ አረብ ሀገር ኖራችሁ ኢትዮጵያ የምትገቡ እህቶች ሁሉም ሰው አይታመንም። ሁሉንም አትመኑ፣ ሁሉንም አትመኑ። እና ደግሞ ወደ ቢዝነስ ስትገቡ እኔ እንደው መመክራችሁ ነገር ምንድን ነው፣ እውቀት የሌለው ሰው ከጎናችሁ የኔ የምትሉት ሰው ከሌለ ተቀጥራችሁ ስሩ። 3 ወር፣ 4 ወር፣ 6 ወር ተቀጥራችሁ ስሩ። ከዛ በኋላ በዛው ተቀጥራችሁ በሰራችሁበት ሙያ የሆነ ስራ ጀምሩ፣ በዛው በሙያችሁ ማለት ነው። ግን ዝም ብላችሁ ተመሬት ተነስታችሁ ሌላ ስራ አትጀምሩ። ይሄን ነው ልላችሁ የምችለው። እኔ በጣም ነው ቴጂ ያሳዘነችኝ። ተስፍሽ ደግሞ ያው ከጎና በመሆኑ እንግዲህ እውነቱ ይወጣላታል ብዬ አስባለሁ። ይህም ቪዲዮ like፣ share፣ subscribe በማድረግ ለሁሉም አዳርሱ።